በምትጠራው ከተማ ሕይወቷ አልፎ የተገኘችው ትውልደ ኬንያዊት አትሌት በኢትዮጵያዊ አትሌት ሳትገደል አይቀርም ብሏል። ትውልደ ኬንያዊና ለባህሬን የምትሮጠው የ28 ዓመቷ ዳማሪስ ሙዜ በመኖሪያዋ ኢቴን ከተማ ሕይወቷ አልፎ ተገኝቷል። ፖሊስ በወንጀሉ ዋና ተጠርጣሪ ነው ያለውን አትሌት ስም ይፋ ባያደርግም ሮይተርስ የዜና ወኪል ወንጀሉ የተፈጸመባት ከተማ ፖሊስ አዛዥን ጠቅሶ እንደዘገበው ተጠርጣሪው ኢትዮጵያዊ አትሌት እስክንድር ኃይለማርያም ፎሊ ይባላል። የኢቴን ከተማ ፖሊስ አዛዥ ቶም ማኮሪ ኢትዮጵያዊው አትሌት ከኬንያ ከመሸሹ በፊት ሟች አትሌት ልምምድ በምታደርግበት ተቋም ውስጥ አብሮ ይሰለጥን ነበር ብሏል። ተጠርጣሪው አብሮ ልምምድ ወደሚያደርግ ጓደኛው ደውሎ የሴት ጓደኛውን መግደሉንና አስክሬኗ ቤት ውስጥ እንዳለ ተናግሯል ሲሉ የፖሊስ አዛዡ ለሮይተርስ ገልጸዋል። አስክሬኗም የተገኘው መፈራረስ ከጀመረ በኋላ ነው ብለዋል። የፖሊስ አዛዡ በወንጀሉ ተጠርጣሪ ነው የተባለው ኢትዮጵያዊ አትሌት ወዴት ሀገር እንደሸሸ ያሉት ነገር የለም። ፖሊስ የ28 ዓመቷ አትሌት ሕይወቷ ያለፈው በስለት ከተወጋች በኋላም ነው ብሏል። የኬንያዋ ኢቴን ከተማ ባላት ዝነኛ የአትሌቲክስ ማሰልጠኛ ተቋማት ምክንያት የበርካታ አትሌቶች መኖሪያ ናት። አዲስ አበባ የሚገኘው የሩሲያ ፌዴሬሽን ኤምባሲ ከኢትዮጵያ ወታደሮች የመመልመል እቅድ እንደሌለው ቢገልጽም ኤምባሲው ደጃፍ ላይ ብዙዎች ለቀናት ሰልፍ ይዘው ታይተዋል። ከነዚህ አንዱ አማረ ስንታየው ነው። በሰሜኑ ጦርነት የተሳተፈ ወታደር እንደሆነና ዜናውን ከጓደኞቹ ከሰማ በኋላ ወደ ኤምባሲው እንደሄደ ነግሮናል። የሩሲያ ኤምባሲ ወታደር አልመለምልም ቢልም የትምህርት ሰነዳችንን ግን የወሰደ ግለሰብ አለ ይላል።
በተባለው መሰረት ዶክመንታችን ሰብስባችሁ አስቀምጣችሁ ሂዱና እኛ በሚያስፈልግ ጊዜ እና ነገሩ ወደ መሬት የሚወርድ ከሆነ መጀመሪያ እድሉን ታገኛላችሁ አይነት ነገር አድርጎ አስተባብሮ ነው እኛ የተመለስነው።
ይሄ ማለት ሰኞ ማለት ነው።
ሰኞ ዕለት ነበር።
እሺ፣ ግለሰቡ በትክክል ከኤምባሲው የወጣ ሰው እንደሆነና የትምህርት ማስረጃችሁን የሰበሰበው በኤምባሲው ስም እንደሆነ እርግጠኛ ናችሁ?
ምን አለ የሚለውን ነገር እኔ ከአንደበቱ አይደለም የሰማሁት፣ ግን ሰውዬው የወጣ ሲያናግር የነበረው ከፊት ላሉት ሰዎች ከዛው ከኤምባሲ ውስጥ እየወጣ ነው ሲያናግራቸው የነበረው።
ስለዚህ የትምህርት ማስረጃችሁን ለዚህ ግለሰብ ሰጣችሁት?
አዎ፣ ሰብስበን ሰውዬው ሰጥተናል።
መጀመሪያ ላይ ዜናውን የሰማኸው እንዴት ነው?
የ2 ዓመት ደሞዝ እንደሚሰጥ እንደዛ የሚሉ ነገሮችን ሰምቼ ነው በማህበራዊ ሚዲያ ሲዘዋወርና ሰው መሰብሰብ ሲጀምር ልጆች ነበሩ የኔ ወታደር ቤት ምናምን የማውቃቸው ልጆች እነኛ ደውለውልኝ ነው የሄድኩት። በዛ አጋጣሚ ነው እንጂ የሆነ reliable የሆነ መረጃ ራሱ በተጨባጭ የለኝም። ይህ ብቻ ሳይሆን ሌሎች የተሻሉ አማራጮች ካሉ ራሱ በ security ዘርፍ አሁን ላይ በቃ ከማንኛውም አካል ጋር መስራት ዝግጁ ነች፣ እስከ ገንዘብ እስካገኘበት ማለት ነው። በጣም ኑሮ እና ሁኔታው ምናምን ስታየው ሁሉም ተስፋ የሚያስቆርጥ ነው። ብዙ ዋጋ የከፈልንበት ትምህርት ቤት ዩኒቨርሲቲ ስንት ዓመት መከራችን አይተን ተምረን እዚህ በቋንቋና በዘር ልዩነት የሚሰራበት ሀገር ላይ በቃ አማራጭ የጠፋበት ሁኔታ ነበርና ይህን የምነጋገር ስለነበረ ቀጥታ እንደወጣ ልጆች ደወሉልኝ።
እኛ ማንኛውንም አይነት አገልግሎት የሚሰጥ ሰው ውትድርናን ጨምሮ ከኢትዮጵያ የመመልመል እቅድ የለንም የሚል ምላሽ ሰጥተውናል ኤምባሲውና እንደዚህ መባሉን ሰምተሃል?
ይሄን ነገር አልሰማሁም። ሲቀጥልም በተጨማሪ የተሳሳተ ነው የተቀበልነው ነገር የለም ካሉ እነኛ ራሳቸው ተሳስተዋል እንጂ እንዳልሽው እነኛ የምልመላ መስፈርት አወጥተው የሰጡት ነገር የለም። ከኤምባሲያቸው ሰራተኛ እርግጠኛ ሆኜ የምነግርሽ ሰውየውን በአካል ባይሆን አውቀዋለሁ። እና እኛ ተሳቀፈ እንዲሁም እሱ እያስተባበረና ከፊት እየመዘገበ መስሎን ነበር። ያው ተሰብስቦ ዶክመንታችንን ወታደር ቤት እንትኖች ምናምን ሰብስቦ የሰጡት የነበረው።
አንተ ልዩ ኃይል እንደነበርክ ነግረኸኛል እና ሩሲያ ሄዶ ወታደር ለመሆን የገፋፋ ስሜት ምንድን ነው?
መጀመሪያ የሐዋሳ ዩኒቨርሲቲ ተማሪ ነበርኩ። ሐዋሳ ዩኒቨርሲቲ ነው በኢኮኖሚክስ የጨረስኩት። እዚህ አዲስ አበባ መጥቼ ወረዳ አካባቢዎች ላይ ሰራ ነበር እና አማራ ክልል ልዩ ኃይል ውስጥ የመመልመል ነገር ነበረና ልዩ ኃይል ስልጠና ወስጄ 8 ወር ምናምን እዛ ውስጥ ነበር የነበርኩት። በነበረም ዓላማ የተደራጀንበትን ነገር ሁሉም ስቶ ሌላ መልክ ሲል ያው ሁላችንም ጥለን የመውጣት ነገር አለ። ሱሬን አቋም ራሽያን አቋም ደግፌ ሳይሆን የሆነ አንዳንዴ በሆነ መንገድ ያልፍልሻል አይደል? ተስፋ ከመቁረጥ ነው እንጂ ለደሞዝ ምናምን ቢሆን የምትዘጋጂው የሄድሽ ዕለት ልትሞት ትችያለሽ። ግን በይበልጥ ደግሞ እቺ ቅድሚያ ክፍያ የ2 ዓመት ይከፍላሉ የሚለው ነገር ነው እኛ ጋር ያለው መረጃ። ከከፈሉ ቢያንስ በቃ ለቤተሰቦች እዚህ ላሉት ሰዎች አሳልፌላቸው እኔም ያልፍልኝ ይችላል፣ በሰላም ልመለስ እችላለሁ። ጦርነት ሁሉም አይሞትም የሚል አይነት አቋም ነው ያለው። እዚህ ያለው ነገር ወይ ፊት ለፊት ደግሞ የሚዋጋሽ አካል የለም። የፖለቲካ ውጊያት የሚጋት በቃ ነገሮች ሁላ ሰው ያለ ምክንያት ጀግና በየቦታው ባላሰበው መልኩ እየሞተ ስለሆነ መሞት የትም አለ ምናምን የሚል ተስፋ የመቁረጥ ነው እንጂ ራሽያን አቋም የሚደግፍ ነገር የለም።
ሌላ ሀገር ሄዶ ቅድም እንዳልከኝ ደግሞ ምንም አይነት አቋም ሳይኖር ሕይወትን ለአደጋ አጋልጦ ለጦርነት ለመሰለፍ መወሰን አይከብድም ወይ?
ስለ ሁለት ነገር ይሰለፋሉ። ስለ ሀገር ፍቅር ይሰለፋሉ። ምንም ሳይከፈላቸው ለሀገር ፍቅር ተብለው ጫማ ሳይኖራቸው ተዋግተዋል። አባቶቻችንም ለሀገር ፍቅር ብለው እኛም ተዋግተናል። መስሎን በምችለው አቅም ባላግዝ ኖሮ እናት አባቴም የዚህ ሰለባ እንደሚሆኑ በቃ አሁን ላይ ይመጣልኛል። እኔ አሁን አይጸጽተኝም መሄዴ። የትግራይ ልጅ ለእኔ እናት ልጇ ነው ሊሆን የሚችለው እንጂ ጠላቷ ሊሆን አይችልም ነበር። ግን ሲመጣ እንደሚያደርግ አምናለሁ። የምታገኘው አካል ሲኖር፣ የምታገኛት እናት፣ የምታገኘው ሀገር ትርጉም ያለው ሀገር እንጂ somebody ተራ ደርሰው የሚዘውራት ሀገር ሳትሆን ሀገርሽ ሆና ያኖሩሽ ሀገር ስትሆን ለዛ ትሞቻለሽ። ሲቀጥል ደግሞ ዋጋ ሲያስገኝ ወታደርነት ዋጋ ካስገኘ ኮሪያም ዘምተዋል። እኛ አባቶች የሞተው ሞቶ የዳነው ባለ ቅሪት ባለ ርስት ሆኖ ይመጣል። እንዳሁኑ ተዋግተሽ በተመለስሽበት ቅጽበት ሌላ ፍረጃ ተሰጥቶሽ እንደገና ደግሞ የምትታደኝበት ሀገር አይደለ አልነበረም። ስለዚህ አይከብድም ወይ ላልሽው ነገር እዚህ ሀገር ኖረን አሁን እኮ ያለው ነገር ስታይ በሆነ ጎራ ተሰልፈሽም መዋጋታችን አልቀረም አሁን ስታዩ። ስለዚህ ይሄ አይቀርም፣ ሞት አይቀርም። ግን ዋጋ ወጥቶ ስትሞቺ ደግሞ ለቤተሰቦችሽም ጠቅመሽ ዝም ብዬ እንደ ወጥቶ እናቴን አንጀት ከማቃጠል የተሻለ ነገር ካገኘው እኔም ተርፌ ከመጣው አንደኛ የራሽያ ዜግነት ኑሮ የተሻለ ኑሮ ኖሬ ለእናቴም አሳልፌላት እዞኝ የእኔም ውድቀት ከምታይ።
ሩሲያ ከዩክሬን ጋር በምታደርገው ጦርነት ኢትዮጵያውያን ወታደሮች እየመለመለች ነው የሚለውን ያልተረጋገጠ ሪፖርት የሩሲያ ኤምባሲ ውድቅ ማድረጉን የኢትዮጵያ መንግስት በመልካም ጎኑ እንደሚቀበለው የውጭ ጉዳይ ሚኒስትር አመሻሹን ባወጣው መግለጫ አስታውቋል። የኢትዮጵያ መንግስት እንዲህ አይነት የውትድርና ምልመላ በዲፕሎማሲያዊ ግንኙነት ላይ ያለውን የቪየና ስምምነት የሚጻረርና የዲፕሎማቲክ ተልእኮንም የሚጣረስ መሆኑን ስለሚያምን አቋሙ ከሩሲያ ኤምባሲ ጋር እንደሚመሳሰል ገልጿል። በሌላ በኩል ስሜ አይጠቀስ ያሉን አንድ ግለሰብ ከ13 ዓመታት በፊት ወታደር እንደነበሩና ሩሲያ ወታደር አልመለምልም ከማለቷ በፊት ለመመዝገብ አስበው እንደነበረ ገልጸዋል።
በእርግጥ ሀገራችንም በአሁኑ ባለችበት ሰዓት ቅድሚያ ለሀገራችን መስጠት ይገባ ነበር። ሆኖም ግን ያው በብዛት የምናገኘው የገቢ አንጻር እና የኑሮ ውድነቱ ነው በብዛት ወደዛ እንዲመርጥ ያደረገኝ ማለት ነው። ምርጫው ሁለት ነው። አንድ እዛ ሄዶ ወይ ያልፍልኛል የሚል ይኖራል፣ ወይም ደግሞ ያው ይሻላል ብዬ ነው እንግዲህ ያን የመረጥኩት። ከኑሮ ሁኔታ ነው ያን የመረጥኩት።
አሁን ግን ሀሳቦትን ቀየሩ። አሁን አልተሳካም ቀርቷል የሚለውን ሲሰሙ
እሱን ከሰማሁ በኋላ ያው እንደማይሆን ነው ያሰብኩት።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። ደግሞ አንድ ሁለት ዜናዎችን ላሰማችሁ። ወደ 2000 የሚጠጉ የኬንያ ፖሊስ መኮንኖች መደበኛ ስራቸውን ለመከወን በአእምሮ ዝግጅት ብቁ እንዳልሆኑ የብሔራዊ ፖሊስ ኃላፊ አገልግሎት ተናግረዋል። ኃላፊው ኢንስፔክተር ጀነራል ሂላሪ ሙታምባይ እንዳሉት ሁሉም የፖሊስ መኮንኖች የሕክምና ምርመራ ከተደረገላቸው በኋላ በአስደንጋጭ ሁኔታ የአእምሮ ጤና ችግር ገጥሟቸዋል ተብሏል። ይህ ይፋ የሆነው የፖሊስ ኃይል ውስጥ ለድብርት የሚጋለጡና ራሳቸውን የሚያጠፉ ፖሊሶች ቁጥር መጨመሩን ተከትሎ ነው። ሩዋንዳ ውስጥ አንድ ቻይናዊ የታሰሩ ሰዎችን ሲገርፍ የሚያሳይ ቪዲዮ ይፋ መሆኑን ተከትሎ ፍርድ ቤት በማሰቃየት ወንጀል የእስር ቅጣት በይኗል። ፍርድ ቤቱ በዋለው ችሎት ሱን ሹጁን የተባለው ተከሳሽ የ20 ዓመት እስር በይኖበታል። ከቻይናዊው ጋር አብሮ ደግሞ በግርፋቱ የተሳተፈ አንድ ሩዋንዳዊ የ12 ዓመት እስር ተፈርዶበታል። የናይጄሪያዋ ትልቅ ከተማ ሌጎስ አስተዳዳሪዎች የህፃናት ወሲብ የሚታይባቸው ተንቀሳቃሽ ምስሎችን የሚያጋሩ ሰዎች በእስራት ሊቀጡ ነው። ማንኛውም አይነት የህፃናት ወሲብን የሚያሳይ ምስል የሚያጋሩ አሊያም የሚቀበሉ ሰዎች 14 ዓመት እስር ይጠብቃቸዋል ተብሏል። አስተዳዳሪዎቹ ይህንን ለመወሰን የተገደዱት አንዲት ታዳጊ ወሲባዊ ጥቃት ሲደርስባት የሚያሳይ ቪዲዮ በማህበራዊ ሚዲያ ከተሰራጨ በኋላ ነው። በኮት ዲቯር አዘጋጅነት ለሚካሄደው የ2023 የአፍሪካ ዋንጫ የምድብ ማጣሪያ ድልድል በትላንትናው ዕለት ይፋ ሆኗል። በዚህም መሰረት በአሰልጣኝ ውበቱ አባተ የሚመሩት ዋሊያዎቹ ከማላዊ፣ ጊኒና ከታሪካዊ ተቀናቃኛቸው ግብጽ ጋር ተደልድለዋል። የምድብ ማጣሪያ ጨዋታዎቹ ከፊታችን ግንቦት ጀምሮ የሚደረጉ ሲሆን ዋሊያዎቹም ከወዲሁ ቅድመ ዝግጅታቸውን ጀምረዋል። ለመሆኑ ይህ የምድብ ድልድል ለዋሊያዎቹ ይከብዳቸው ይሆን ስንል ለተለያዩ የመገናኛ ብዙኃን ስለ ኢትዮጵያ እግር ኳስ በመጻፍ የሚታወቀው ፍሬው አስራትን ጠይቀናል።
ባለፈው ከነበረው ትንሽ የአፍሪካ ዋንጫ ማጣሪያ በላይ ትንሽ ይሄ ከበድ የሚል ምድብ ነው የደረሰን። ሶስቱም ጨዋታዎች ጠንካራ ናቸው የሚሆኑት። ለካሜሩኑ አፍሪካ ዋንጫ ስናልፍ ኮትዲቯርን በሀገራችን አሸንፈን ነው። እንደዛው ማዳጋስካርንም ኒጀርንም ጠንካራ ቡድን አጋጥሞን ነበረ። ይሄኛውም ከዛ የተለየ አይደለም። ግን ግብጽ ያለችበት ጠንካራ አቋም፣ ያለችበት squad ዷ ጠንከር ማለቱ የ historical background ም ስላለው ጠንከር ያለ game ይሆናል ብዬ አስባለሁ። ግን ጊኒም በቅርብ ዓመታት በተለይ ከግብጽ በስተቀር ሌሎቹን ብሔራዊ ቡድኖች በቅርብ ዓመታት አግኝተናቸዋል። ለጊኒም አዲስ አይደለንም፣ ለማላዊም አዲስ አይደለንም እና ማላዊ በአፍሪካ ዋንጫ ባለፈው ኢትዮጵያ በተጫወተችበት የአፍሪካ ዋንጫ ካሜሮን ላይ በተደረገው የሚያሳየችው አቋም አንጻር ትንሽ ጠንከር የሚል ምድብ የደረሰ፣ እኛም የዋዛ አንሆንም። ነገር ግን በተለይ የግብጽ ጨዋታ ትንሽ tricky ነው ብዬ አስባለሁ።
እንግዲህ በካሜሩኑ የአፍሪካ ዋንጫ ላይ የነበረውን የዋሊያዎቹን ስብስብ ስንመለከት ፊት ለፊት ላይም አማካይ ላይም ተከላካይ ላይም በደንብ እድሜያቸው የገፉ ተጫዋቾች ተመልክተናል። ወጣቶችም ነበሩ። አጠቃላይ የዋሊያዎቹን ስብስብ እንዴት ታየዋለህ?
አሁን currently የእኛ ብሔራዊ ቡድን transition ላይ ያለ ይመስለኛል። እንዳልከው ነው። Senior ተጫዋቾች አሉ፣ ልምድ ያላቸው እነ ጌታነህ፣ እነ አስቻለው፣ እነ ያሬድ ባዬ፣ እነ ሽመልስ የነሱ batch እንዳለ ሆኖ ደግሞ ከታች ደግሞ እየመጡ ያሉት ከነ መስፍን ታፈሰ ጀምሮ አዳዲስ ደግሞ batch ኦች አሉ እና አሁን ያለንበት period transition ይመስለኛል። የነ ጌታንም ከተመረጡ እንዳልከው ያን እድል ከሰጣቸው የመጨረሻቸው ነው የሚሆነው። ለእነዚህ ልጆች ደግሞ ራሳቸውን በደንብ አሳይተው ወደ አዲስ ብሔራዊ ቡድን፣ አዲስ ትውልድ የያዘ ብሔራዊ ቡድን የምንሸጋገር ይመስለኛል እና critical time ነው። በተለይ አሰልጣኝ ውበቱ በኮሞሮሱ የ international friendly game ላይ senior የሚባሉ ተጫዋቾቹን እነ ጌታነህን አሳርፎ ወጣቶችን ይዞ ለመሄድ ጥረት አድርጓል እና ከዚህ የምትረዳው ኢትዮጵያ ብሔራዊ ቡድን probably በሚመርጣቸው squad ኡ፣ በሚቀጣዮቹ squad ኦቹ more of ወጣቶችን ወይም ደግሞ ሊጉ ላይ ጥሩ perform ያደረጉ፣ ለብሔራዊ ቡድን ጨዋታዎች ብዙ የብሔራዊ ቡድን ልምድ የሌላቸው ልጆችን dominant የሆኑበት ብሔራዊ ቡድን የሚሆን ይመስለኛል። ነገር ግን ከአሁኑ እንዲህ ነው ብለን ለመገመት ይችላል። Overall ስንመለከተው transition፣ ትክክልም transition phase ላይ ያለን ይመስለኛል። እየጨረሰ ያለና አዲስ የመጣ ትውልድ አለ። ያቺ መተካካት level ላይ ያለ ነው እነዚህ ጨዋታዎች የሚያጋጥሙ፣ እነዚህ የብሔራዊ ቡድን ጨዋታዎችን የምንጫወታቸው የአፍሪካ ዋንጫ ማጣሪያዎቹ ማለት ነው።
በካሜሩኑ የአፍሪካ ዋንጫ ላይ አሰልጣኝ ውበቱ አባተ የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያንን አላካተቱም ነበር። ይህንንስ ጉዳይ በሚቀጥለው ማጣሪያና ውድድሮች ላይ የሚቀየሩ ነገሮች የሚኖሩ ይመስልሃል?
ብሔራዊ ቡድኑ ለሁሉም ኢትዮጵያ ብሔራዊ ቡድን ማገልገል ለሚፈልጉት open መሆን አለበት ብዬ አምናለሁ። ነገር ግን የነሱ ፍላጎት ብቻ በፍላጎት ብቻ ደግሞ መተህ represent የምታደርገው አይደለም። ምክንያቱም አንድ ብቃታቸው ብሔራዊ ቡድኑ የሚመጥን መሆን አለበት። ሀገር ውስጥ ካሉ ተጫዋቾች የተሻለ performance ካላቸው ሊመረጡ ይገባል። ነገር ግን አሁን የመጀመሪያውን ጨዋታችን፣ ሁለት የምድብ ጨዋታዎች የምናደርገው almost ከአንድ ወር ከምናምን በኋላ ነው። ጊዜም የለንም፣ ወደ June ነው። ስለዚህ ኢትዮጵያ ደግሞ የ dual citizenship ማስፈቀድ ስለሆነ እነሱን እንግዲህ የተባሉትን ተጫዋቾች ቶሎ ወደ ብሔራዊ ቡድን አምጥቶ እንደገና እንዲዋሃዱ አድርጎ ይሄ ጊዜ ይፈልግ ይመስለኛል process ኡ። እና I wish ከአፍሪካ ዋንጫ በኋላ በነበረው ጊዜ ይሄን process ተኪዶ እነዚህ ተጫዋቾችን performance በደንብ ታይቶ እነሱን ደግሞ ወደ ብሔራዊ ቡድኑ መጥተው በተለይ ባለፈው ኮሞሮስ ላይ ካደረግነው ብሔራዊ ቡድን ጨዋታ ላይ፣ የ international ወዳጅነት ጨዋታ ላይ እዛ ላይ ተሞክረው ጠቅሙኛ አይጠቅሙኝ የሚለውም ብሔራዊ ቡድን አሰልጣኙ gauge አድርጎ አይቶ ተመልክቶ እንትን ቢል ጥሩ ነበረ።